በቤንሻንጉል ጉሙዝ ክልል በአሶሳ ከተማ የሚገኙ የተለያዩ የማህበረሰብ ክፍሎች በወቅታዊ ጉዳዮች ላይ ከክልሉ ከፍተኛ የመንግስት አመራሮች ጋር ውይይት አድርገዋል። ነዋሪዎቹ ባደረጉት ውይይት በክልሉ ለዓመታት የዘለቀውን የጸጥታ ችግርና ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነት ችግር ለመፍታት መንግስት ትኩረት ሰጥቶ እንዲሰራ ጠይቀዋል።
በክልላችን ሶስት ዞኖችና አንድ ልዩ ወረዳ ውስጥ አንጻራዊ ሰላም ያለበት አሶሳ ነው። ከማሺ ደስ ይላል። ሰሞኑን የእርቅ ስምምነት ላይ ደርሳችኋል። ይሄ የሚያበረታታ ነው። መተከል ግን የሰው ልጅ በየቀኑ እንደ በሬ እየታረደ በየጊዜ እየሞተ እውነት ከህዝብ አቅም በላይ ሆኖ ነው፣ ከመንግስት አቅም በላይ ሆኖ ነው እውነት።
ቲማቲም ከውጭ አናመጣም፣ ሽንኩርት ከውጭ አናመጣም። ሰው ተደራጅቶ በማህበር ተደራጅቶ ሰርቶ አመርቶ ነው ያለ። መስኖ በቂ መስኖ ነው ያለ አላቸው። ዛሬውኑ መንገድ መዘጋቱ ሲዘጋ ትናንት 20 ብር የነበረው ሽንኩርት 60 ብር ያደርጉታል።
ለምንድን ነው ሙዝ በ10 ብር እንገዛለን? ለምንድን ነው ማንጎ በ25 ብር እንገዛለን? ማንጎ የሚቆጣጠራችሁ ሰው የለም። ምክንያቱም የነፃ ገበያ ስለተባለ በቃ ፈለገ ሰው እንደፈለገ ይገዛል፣ እንደፈለገ ማንም ሰው አይቆጣጥረውም። ለምን?
በአሶሳ ከተማ ተገኝተው ውይይቱን የመሩት የመከላከያ ሚኒስትሩ ዶክተር አብርሃም በላይ ከምንም በላይ የህብረተሰቡን ዘላቂ ሰላም ለማረጋገጥ መንግስት ትኩረት መስጠቱን ገልጸው ህብረተሰቡም ኃላፊነቱን እንዲወጣ ጥሪ አቅርበዋል።
በችግር ውስጥ ሆነንም ግን እዚህ ክልል ውስጥ ነው ህዳሴን እዚህ ደረጃ ላይ ያደረስነው። በዚህ ችግር ውስጥ ሆነን ህዝባችን እየተደራጀ ወደ ልማት የሚገባበትን አሰራር እየዘረጋን ያለ ነው። ችግሮች ለመቅረፍ ደግሞ ቅድም እንዳልነው ነው፣ የጸጥታና የደህንነት ጉዳይ የህዝብ ጉዳይ ነው። የመጀመሪያ ሌባ ያላቀፈ፣ ሽፍታ ያልቀበረ፣ ያልደበቀ ሰውና ህዝብ ካለን ሰላማዊ አካባቢ እንፈጥራለን።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው መንግስት ችግሮቹን ለመቅረፍ እየሰራ መሆኑን ተናግረዋል።
ግጭቶች እንዲኖሩ፣ በህዝቦች መካከል መጠራጠር እንዲፈጠር የሚፈልጉ በርካታ እጆች አሉ። ይሄ መስማት የለባችሁ። ዘላቂ የሆነ ሰላም አሁን መንግስታችን ያስቀመጠው አቅጣጫ መተባበር ያስፈልጋል። ኑሮ ውድነት የዓለም አቀፍ ነው። በዚህ ላይ መንግስት መስራት ያለበት ነገር ይሰራል። እናንተም መተባበር አለባችሁ። ይህን ጉዳይ መፍታት ያስፈልገናል።
በክልሉ በተለያዩ ዞኖችና ወረዳዎች አስተማማኝ ሰላም በማስፈን የክልሉን ልማት ለማፋጠን በሚደረገው ርብርብ መላው የክልሉ ህዝብ ከመንግስት ጎን እንዲቆም ርዕሰ መስተዳድሩ ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።